ሰላም ሰላም፣ ጤና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ እንደምን ቆያችሁን? ለቃል ስፖርት ዩቲዩብ ቻናል አዲስ ከሆኑ ቻናላችንን subscribe በማድረግ እንድትጀምሩ በአክብሮት እየጋበዝን፣ በቀጣይ አብረን ስንቆይ የተጫዋች ዝውውር፣ የአሰልጣኝ አስተያየት፣ አስገራሚ ቁጥራዊ መረጃዎችን በስፋት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ደግሞ የ like ምልክቷን መጫኑት እንዳይረሱ። ቀዳሚ ያደረግንላችሁ የእንግሊዝ ፕሪሚየር ሊግ የ2022/23 ቡድኖች ተሳታፊዎች 20ዎቹም ተለይተዋል። በዚህም መሰረት በርንማውዝ፣ ፉልሃም እና ኖቲንግሃም ፎረስት ወደ ፕሪሚየር ሊጉ ሲያድጉ አርሰናል፣ አስቶን ቪላ፣ ብሬንትፎርድ፣ ብራይተን፣ ቸልሲ፣ ክሪስታል ፓላስ፣ ሊድስ፣ ሌስተር፣ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ኒውካስል፣ ሳውዝሃምፕተን፣ ቶትንሃም፣ ዌስትሃም እና ወልቭስ 20ዎቹ የእንግሊዝ ፕሪሚየር ሊግ የቀጣይ ዓመት ተሳታፊ መሆናቸውን አረጋግጠዋል። ጀርገን ክሎፕ ስለ ሊቨርፑል አስተያየታቸውን ሰጥተዋል። ይህ ክለብ የዓለማችን ምርጡ ክለብ ነው፣ ሌሎች ስለሚያስቡት ነገር ግድ አይሰጠኝም ብለዋል። በሻምፒዮንስ ሊጉ ፍጻሜ በሪያል ማድሪድ ከተሸነፉ በኋላ ኤዲን ሃዛርድ በጉዳት እየተሰቃየ የሚገኘው እንግዲህ የክርስቲያኖ ሮናልዶን ይተካል ተብሎ ሪያል ማድሪድ ቢደርስም በጉዳት ምክንያት እዚህ ግባ የሚባል እንቅስቃሴ ማድረግ አልቻለም። ነገር ግን በሪያል ማድሪድ በጣም ደስተኛ ነኝ፣ ቀጣይ ዓመት ደግሞ የኔ ዓመት ይሆናል አትጠራጠሩ ሲል አስተያየቱን ሰጥቷል። የቀድሞ የብራዚል ብሔራዊ ቡድን ድንቅ አጥቂ ሮናልዶ ሉዊስ ናዛሪዮ ዴሊማ ከፍተኛ ባለድርሻ የሆነው የሚያስተዳድረው ክለቡ ሪያል ቫላዶሊድ ከሴኩንዳ ዲቪዚዮን ወደ ስፔን ላሊጋ ማደጉን ካረጋገጠ በኋላ እጅግ ከፍተኛ የሆነ ደስታ እንደተሰማው እና ደግሞ በማህበራዊ ሚዲያዎች ላይ የእግር ኳስ መረቡን ሲቀድ የሚያሳይ ፎቶ ለቋል። ፓው ቶሬዝ ወደ ቲያትር ኦፍ ድሪምስ የሚያመራ ይመስላል። ቴንሃግ የኳስ ቅብብል የሚጫወት ተጫዋች ይፈልጋሉ። ለዚህም ትክክለኛ ምርጫ ያደረጉት የቢጫ ለባሾቹን ተጫዋች ቶረስን ነው። ለዝውውሩ እስከ 50 ሚሊዮን ፓውንድ ያወጣሉም ተብሎ ይጠበቃል። ዝውውሩን ለመጨረስ ከፍተኛም ጫና እያደረጉ እንደሚገኙ ማርካ አስነብቧል። የእንግሊዝና የሊቨርፑል legend ስቴቨን ጀራርድ 42ኛ የልደት በዓሉን እያከበረ ይገኛል። ቁጥራዊ መረጃዎችን ስንመለከት ስለሱ 107 ጨዋታዎች፣ 186 ጎል፣ 145 assist አድርጓል። በእግር ኳስ ዘመኑ ሊግ ካፕ 3 ጊዜ፣ ኤፍኤ ካፕ ሁለት ጊዜ፣ ቻምፒዮንስ ሊግ አንዴ፣ የአውሮፓ ሱፐር ካፕ እና ዩኤፋ ካፕን አንድ ጊዜ ማንሳት ችሏል። ኮከብ ፋብሪዚዮ ሮማኖ በስፋት ሰሞኑን እያስነበበው የሚገኘው አንድ የዝውውር ዘገባ ሳዲዮ ማኔ በሚቀጥለው ዓመት በእርግጠኝነት ከሊቨርፑል ጋር እንደማይቀጥል ነው። በተለይም ደግሞ ባየር ሙኒክ ቀዳሚ ምርጫ ይሆናል ብሎ እየዘገበ ይገኛል። ፍራንክ ዲዮንግ የማንቸስተር ዩናይትድ የኤሪክ ቴንሃግ ቀዳሚ ፈራሚ ሊሆን እንደሚችል እየተዘገበ ነው። ማንቸስተር ዩናይትድ ዲዮንግን ከሮናልዶ በላይ ከፍተኛ ተከፋይ ያደርገዋል ተብሎ ይጠበቃል። ይህም የዝውውር ዜና በስፋት እየተነገረ ከሚገኙት ነው። በሻምፒዮንስ ሊግ ታሪክ ከፍተኛ ኮከብ ጎል አግቢ ሆነው የጨረሱ ተጫዋቾችን በአንድ የውድድር ዘመን ስናይ ክርስቲያኖ ሮናልዶ ግንባር ቀደሙ ነው። 2013 14 17 ጎል አለው፣ ቀዳሚ ያደርገዋል። 2015 16 ላይ 16 ጎል እንዲሁ በሁለተኛ ደረጃ የራሱ ሪከርድ ነው። በሶስተኛ ደረጃ ላይ ካሪም ቤንዜማ ከክርስቲያኖ ሮናልዶ ጋር እኩል ያደርገዋል። 15 15 ግብ አላቸው። ሌዋንዶስኪ እንዲሁ በተመሳሳይ 15 ግብ አለው። ክርስቲያኖ ሮናልዶ ግን 17 እና 16 በማስቆጠር ክብረ ወሰኑን ይዞታል። ኮረንቲን ቶሎስ ከባየር ሙኒክ በነፃ ዝውውር እንደሚለቅ ታውቋል። ዝውውሩ ለኮረንቲኖስ ባየር ሙኒኮች ቆይታ እንዲያደርግ ድርድር አድርገው ነበር። ነገር ግን ስምምነት ላይ መድረስ አልቻሉም። ሁለቱም ወገኖች ለመለያየት ወስኗል። ፋብሪዚዮ ሮማኖን ያስነበበው። ፍሎረንቲኖ ፔሬዝ ከሻምፒዮንስ ሊግ ፍጻሜ በኋላ እንደ ካማቪንጋ እና አላባ ያሉ ተጨማሪ ተጫዋቾችን ማስፈረም ይጠበቅብናል በቀጣዩ ዓመት ተፎካካሪ እንድንሆን ሲሉ አስተያየታቸውን ሰጥተዋል። ሮበርት ሌዋንዶስኪ ስለ ቆይታው ተናግሯል። ባየር ሙኒክ ያሳለፍኩት ጊዜ አብቅቷል። ከዚህ በኋላ ለዚህ ክለብ መጫወቴን ለመቀጠል ምንም አይነት እድል አይታየኝም። ባየርን ከባድ ክለብ ነው እና እንደማይጠብቁኝ አምናለሁ። ከእንግዲህ እዚህ መጫወት አልፈልግም ሲል አስተያየቱን ሰጥቷል። እኔን ማዘዋወር ከሁሉ የተሻለው መፍትሄ ነው። ምንም እንደማይከለክለኝም ተስፋ አደርጋለሁ ብሏል። ክለቡንም መልቀቅ እንደሚፈልግ በይፋ አሳውቋል። ሪያል ማድሪድ በአውሮፓ ሻምፒዮንስ ሊግ በፍጻሜ ጨዋታ የተሸነፈው 1983 ላይ ነው። ያሸነፉትም በሰር አሌክስ ፈርጉሰን ይመሩ የነበሩት አበርደን የሚባል ክለብ ነበረ 1983 ላይ። ፋብሪዚዮ ሮማኖ ሌላኛው ያስነበበን በዚህ ሳምንት ሪያል ማድሪዶች የሉካ ሞድሪችን ኮንትራት ካራዘሙ በኋላ በቅርቡ የሁለቱም ብራዚላዊ ተጫዋቾች የኤደር ሚሊታውን እና የቪኒሲየስ ጁኒየርን ኮንትራት ለማራዘም ዝግጁ እንደሆኑ አስነብቧል። ባየር ሙኒክ ሌዋንዶውስኪን ካጡ ክርስቲያኖ ሮናልዶን ለማስፈረም እንደሚሞክሩ ተጠቁሟል። ሮናልዶ ከብሔራዊ ቡድኑ መልስ ከኤሪክ ቴን ሃግ ጋር የሚኖረው ውይይት በኋላ ይህ እንደሚወሰን ሜን ስፖርት አስነብቧል። ሌላኛው መረጃችን ስለ ቶኒ ክሮስ አስተያየታቸውን አብዛኛው ተጫዋቾችና አሰልጣኞች ሰጥተዋል። ክሎፕ ቶኒ ክሮስ በጣም ብልህ ተጫዋች ነው ሲሉ ነበር አስተያየታቸውን የሰጡት። ዮሃን ክራይፍ ክሮስ የባላንዶር አሸናፊ መሆን አለበት ብሏል። ዣቪ በአንጻሩ ክሮስ ራሴን ያስታውሰኛል ሲል፣ ዚዳን ደግሞ ክሮስ ከምንጊዜው ምርጥ አማካዮች አንዱ ነው ብለዋል። ፔፕ ጋርዲዮላ ክሮስ ካየኋቸው ጀግና ተጫዋቾች አንዱ ነው ሲሉ ለክሮስ ያላቸውን አድናቆት ገልጸዋል። ሊዮኔል ሜሲን በተመለከተ በቀጣዩ ውድድር ዓመት በእርግጠኝነት ከፒኤስጂ ጋር ጥሩ ጊዜ ይኖረኛል። ከዛ የእብደት ክረምት በኋላ ነገሮች ቀላል አልነበሩም ብሏል። ሊዮኔል ሜሲም ምን እንደተፈጠረ ለመረዳት በእርግጠኝነት ከባድ ነበር። ከባርሴሎና እለቃለሁ ብዬ አልጠበኩም። የእብደት ክረምት ነበር ሲል አስተያየቱን ሰጥቷል። ሌላኛው ስለ ባላንዶር ነው። ምንም ጥርጥር የለውም ቤንዜማ አስደናቂ ዓመት አሳልፏል እና በሻምፒዮንስ ሊግ ሊጉን በአሸናፊነት ማጠናቀቁ ግልጽ ነው። በሁሉም ጨዋታዎች ከ16ኛው ዙር ጀምሮ ወሳኝ በሆነው የዘንድሮ ባላንዶር ምንም ጥርጥር የለኝም፣ እሱ ነው የሚያነሳው ብሏል። እንዲሁም ደግሞ ሊዮኔል ሜሲ በኳታር የዓለም ዋንጫ ዋንጫውን የሚያሳካ ከሆነ በዋንጫ ታሪክ 40 ይደርሳል። ከዳኒ አልቬዝ በመቀጠል በታሪክ 40 እና ከዛ በላይ ዋንጫ ያነሳ ተጫዋችም የመሆን እድል አለው። ዳኒ አልቬዝ ነው በዓለማችን ላይ ብዙ ዋንጫዎችን በማንሳት ቀዳሚ። የማንቸስተር ሲቲ ሊቀመንበር አልዱን አል ሙባረክ ላረጋግጥላችሁ የምችለው ነገር ብዙ ተጫዋቾች በክረምቱ ይመጣሉ። ሃላንድ የዓለማችን ምርጡ 9 ቁጥር ነው። እሱንም አስፈርመነዋል። ጁሊያን አልቫሬዝ አንደኛው ምርጡ የደቡብ አሜሪካ ባለተሰጥኦ መጥቷል። እናም ሌሎች ተጫዋቾች እናስፈርማለን፣ በሚቀጥለውም ዓመት ተፎካካሪ ሆነን ለመቀጠል ሲሉ አስተያየታቸውን ሰጥቷል። ሮሜሎ ሉካኮ ከቀድሞ ወኪሉ ጋር መለያየቱን አስታውቀዋል። የ29 ዓመቱ ቤልጅየማዊ አጥቂ ባሳለፍነው የውድድር ዓመት ከኢንተር ሚላን ወደ ቼልሲ ከመጣ ጀምሮ የተጠበቀውን ያህል ውጤታማ መሆን አልቻለም። በተለይም ሮሜሎ ሉካኮ ከወኪሉ ጋር ለመለያየት የወሰነው የወኪሉ ምክርና አመራር እግር ኳስ ሕይወቱ ላይ ስኬታማ እንዳልሆነ አድርጎኛል ብሎም ስላሰበ ነው። ተጫዋቹ በአሁኑ ሰዓት ከአንቶኒዮ ኮንቴ በሚመራው ቶትናም እየተፈለገ ቢሆንም እርሱ ግን ወደ ቀደመ ክለቡ ኢንተር ሚላን መመለስ እንደሚፈልግ እየወጡ ያሉ መረጃዎች ይጠቁማሉ። እዛው ሊዮኔል ሜሲ ላይ ስንመለስ ምንም አይነት ቀላል ቡድን አይኖርም ብሏል በዓለም ዋንጫው። እናም የዓለም ዋንጫ ቡድኖች ጠንካራ እንደሚሆኑ እርግጠኛ ነኝ ሲል አስተያየቱን ሰጥቷል። ለፒኤስጂ ደግሞ ባርሴሎና ያለው ደጋፊዎች እኔ ላይ አፏጭተውብኝ አያውቁም፣ ፒኤስጂ ለእኔ አዲስ ነበር ብሏል። የእነሱ ብስጭት ይገባኛል። አሁን የምንሰራውን ያንን ሁኔታ ለመቀየር ነው። ቀጣይ ዓመት እንዲህ አይሆንም ብሏል። የፒኤስጂ ደጋፊዎች ተቃውሟቸውን ከገለጹ በኋላ ሌላኛው ስለ ሌዋንዶስኪም ተጠይቆ ነበር። ስለ እኔ የሚወራው አያገባኝም፣ ባላንዶር እኔ ከማሸነፌ በፊት በነበረው ዓመት እንደሚገባው ነግሬዋለሁ ብሏል ለሮበርት ሌዋንዶስኪም። ሌላኛው የዓለም ዋንጫን ማን ያሸንፋል ግምት ሲባል ጣሊያን ብታልፍ ኑሮ ዓለም ዋንጫውን የማሸነፍ አቅም ይኖራት ነበር ብሏል። ስለ ወደፊት ቆይታውም ከዓለም ዋንጫ በኋላ የህይወቴን ቀጣዩ ምዕራፍ ወስናለሁ ብሏል። ስለ ሪያል ማድሪድ ሲናገር ምርጡ ቡድን አልነበሩም፣ ግን የትኛውን ቡድን የማሸነፍ ስነልቦና ነበራቸው። እኔ ጨዋታው እስኪያልቅ ድረስ ያሸንፋል ብዬ አልደመደምኩም፣ ምክንያቱም ማድሪድም አውቀዋለሁ፣ ውጤቱን ባልታሰበ ሁኔታ የመቀየር ስነልቦናም አላቸው ሪያል ማድሪዶች ሲል አስተያየቱን ሰጥቷል። ሳላን የተመለከተ ቁጥራዊ መረጃ ስናደርሳችሁ ሳላ በእግር ኳስ ዘመኑ 11 የፍጻሜ ጨዋታዎችን ተጫውተዋል። ነገር ግን ከፔናልቲ ውጪ ምንም ጎል በፍጻሜ ጨዋታ ላይ አስቆጥሮ አያውቁም። ሌላኛው ቁጥራዊ መረጃችን በዚህ የውድድር ዓመት በፕሪሚየር ሊጉ 15.2 ሚሊዮን ደጋፊዎች በስታዲየም ተገኝተው ክለባቸውን አበረታተዋል። የቸልሲ የሽያጭ ሁኔታ ተጠናቋል። የቸልሲዎች ከክላር ቦሂል አዲሱ ክለብ ባለቤት መሆናቸውን አረጋግጧል። የቼልሲ ሽያጭ ዝርዝሮቹንም አሳውቋል። ከ250 በላይ ክለቡን እንግዛ ጥያቄም ቀርቦ ነበር። ከ100 በላይ ግለሰቦች ግልጽ ውይይት አድርገዋል። 32 የተማመኑበትን ስምምነቶችም አስገብተው በመቀጠልም 12 ተአማኒ ያሏቸውን ተጫራቾች አስቀሩ። በመጨረሻም ቶድ ቦሊ እና ክላርክ አሸንፈው ክለቡን መግዛታቸውን የቼልሲ official page አስታውቋል። በመጨረሻ ማርኮ ኩኩሬላ የተመለከተ ቁጥራዊ መረጃ ለማድረስ ይህ የብራይተን ድንቅ አማካይ ማርክ ኩኩሬላ 40 የግብ ዕድሎችን በመፍጠር ከአንድሮ ሮብሰንና ጆ ካንሴሎ 36 በላይ መቀመጥ ችሏል። ይህ እንግዲህ የመስመር ተመላላሽ ተጫዋች በሚቀጥለው ዓመት ብራይተንን ለቆ ወደ ትላልቅ ክለቦች ይሄዳል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ ከልብ አመሰግን። ለቻናላችን አዲስ ከሆኑ subscribe ማድረጉ እንዳይረሱ። አብራችሁን ስለቆያችሁም ከልብ አመሰግን። የዛሬን አበቃን።